አበባና ከንፈር። ንቢት ካላጣችው እምቡጥ ደማቅ ጽጌሬዳ፣ በመስኩ ካየነው የአበባ ሜዳ፣ ከሜዳው ዳርዳርታ ከከተሙ ዛፎች፣ ሽታቸው ካማረ የበዙ ቅጠሎች፣ በየጓዳው ካለው የባልቴቶች ሙያ፣ ከጠጁ ሰፈፍ ላይ ከማሩ ገበያ፣ ከዛ ሁሉ መርጣ ስታርፍ ከንፈርሽ ላይ፣ ሁሉም ወዲህ ወዲያ ተዟዙሮ ሳያይ፣ እሾህ በከንፈሯ ሰዳ ነደፈቻት ብለው ያበራሉ። ከንፈርሽ መዓዛው ከአበባው በልጦ መሆኑን ሲያብሉ ዥሎች።
በጣም የሚገርም ending ነው።
አልጠበኩም።
በጣም ያልተጠበቀ ነው አይደል?
አልጠበኩም። መጨረሻው እንደዚህ አልጠበኩም።
ያልተጠበቀ። ይቺ ናት እንግዲህ ስነ ጽሁፍ። በቅዳሜ ከሰዓት አሁንም በመጽሐፍ ዝግጅታችን ላይ ነው የምንገኘው። የዛሬ መጽሐፍ ዝግጅት በስነ ግጥሙ ላይ የግጥም መድበል አዘጋጅቶ የመጣ እንግዳችን ነው ያለን። በዚህ መጽሐፍ ላይ ገጣሚ፣ ደራሲና ባለቅኔ ኤፍሬም ስዩም፣ እንዲሁም ገጣሚ እና ደራሲ ሰለሞን ሳህለ፣ እንዲሁም ደግሞ ደራሲና ገጣሚ አሌክስ አብርሃም በመጽሐፉ ሽፋን ላይ፣ የጀርባ ሽፋን ላይ ማለት ነው፣ አስተያየታቸውን ሰጥተውበታል። ማን ነው የሚለውን ያው አይተነዋል፣ ግን ደግሞ ስሙ ማን እንደሆነ እዛ ጋ ያሳብሽና እንቀጥል።
ሚካኤል አስጨናቂ ከዚህ በፊትም እንግዲህ በሸግዬ ሸጊቱ መጽሐፉን ይዞልን መጥቷል። አሁን የግጥም መድብል ነው ያመጣልን። ሁለት የልብ ወለድ መጽሐፎች አሉት። ሚካኤል ስለመጣህ ደስ ብሎናል። እንኳን ደህና መጣህ።
ይኸው እንግዲህ በድጋሚ ተገናኘን።
በድጋሚ ተገናኘን።
ከ2 ዓመት በኋላ።
ከ2 ዓመት በኋላ ሌላ ቦታ ላይ፣
ሌላ ቦታ ላይ።
አዎ። ሚካኤል እንግዲህ ብዙዎች የሚያስታውሱህ social media ላይ፣ ባለፈው እኛ ጋር ስመጣ የመጽሐፍህ ከጀርባ ገጽ ላይ አንዲት ልጅ አለች፣ በቃ የሆነች ምታምር ልጅ እና ከሷ ምስል ጋር ብዙ ሰዎች ያገናኙሃል። የእሷን ምስል ስናይ ያንተ እንግዲህ አንተን እናስታውሳለን እና ያቺ ልጅ እንደተገኘች ሰማሁኝ። ከእሷን ጀምር ብዬ ነው።
ጸዴ፣ የሚገርምሽ ነገር ያው እኛ Pisces ኦች ምንድነው ብዙ ጊዜ ምናባዊ ነን እና የኤፍሬም ታምሩን ሙዚቃ እየሰማሁኝ በነበረበት ሰዓት ላይ ይሄ ዩቲዩብ ላይ የሚመጡ ምስሎች አሉ አይደለ?
ወደ ሲሄድ የሚመጡ
አዎ። ከዛ እያየሁኝ ቢሮ ተቀምጬ እየሰራሁ ምናምን ነበርና ከዛ በመሀል የእሷ ፎቶ መጣ።
የትኛው ዘፈን ይሁን ኤፍሬም?
ጎዳና የሚል።
ጎዳና።
ከዛ በጣም በቃ shocked የሚያደርግ ውበት ነው ያላት። Natural ነው ውበቷ፣ የልጅነት ነው መልኳ፣ everything በቃ ምስሉ ላይ የምታይ ከሆነ dread ነው ጸጉሯ፣ አይኗ በጣም የተኳለ ነው። ሁኔታው በቃ የፎቶ structure ራሱ በጣም ደስ ይላልና በጣም artistic ነው። ከ art ጋር በጣም related ያደርጋል እና ወዲያው አቆምኩኝና በጣም ለረጅም ሰዓት ትኩር ብዬ አየሁት፣ ደስ ብሎኝ ማለት ነው። ያው መሳሳብ ይባላል። ከዛ በኋላ ማህበራዊ ሚዲያ ላይ especially ፌስቡክ ላይ መጻፍ ስጀምር የእሷን profile picture ነው አርጌ እንደኔ መለያ ሆነ ማለት ነው። እና almost ለ8 ዓመታት ያህል ምናምን everyone የሚያቀኝ በሷ ነው። በቃ እንደ brand ሆና ማለት ነው። እና የሆነ ቀን በአጋጣሚ ላይ እቺ ልጅ ስታየው ማን ትዝ ይላችኋል የሚል post አረኩኝና everyone ሚካኤል አስጨናቂ ምናምን ነገር እያለ comment አደረገ። ከዛ አንድ ሰው እኔ ምልህ ማይክ ለምን አንቶኒዮን አታገኘውም ሲለኝ ማን ነው አንቶኒዮ ምናምን ነገር አልኩት። አንቶኒዮ ማለት ያ photographer።
እሱን ያነሳት።
አዎ፣ በጣም ብዙ ፎቶዎች አሉት የድሮ እና ስልኩን ሰጠኝ። ከዛ ከአንቶኒዮ ጋር ተገናኘን ማለት ነው። በዚህ ጉዳይ ላይ ስናወራ ምናምን ዘይባ ነው የምትባለው እቺ ልጅ። ዘይባ።
ዘይባ።
አዎ። ከዛ ወደ ቆቦ አካባቢ ነው ነዋሪነቷ ምናምን ነገር አለኝ። እዛው ስልክ ደውሎ አገናኘኝ። በእውነት።
ከራሷ ጋር?
አዎ አለች።
አዎ።
እና ከዛ የሚገርም ነገር ያለውን ነገር በሙሉ ነገርኩት። በቃ ይሄ መጽሐፌ ላይ እንደምጠቀመው የሱ ምስል ምናምን ብዙ ነገር ተጨዋወትን። እሱም መልካም ሰው ነበር። ያው art ንም በጣም ይረዳ ነበር። ልጅቷን አስተምሯታል፣ ድጋፍ ያደርግላታል። ጋሼ ነው የምትለው። ከዛ ከኔ ጋርም ተደዋወልን፣ ተገኘች ማለት ነው። Finally ጎዳናዬ ወይም ዜባ።
አገኛት በስልክ?
አዎ ተገናኘን።
ኧረ ቆይ በአካል እናመጣታለን።
በአካል እናመጣታለን የሚል እምነት አለኝ።
ወይም በጋራ ሄደን እናያታለን።
አዎ መሆን ያለበት እንደዛ ነው። በጣም ብዙ audience ኦችም አሁን የኔ ተከታዮች አብዛኛዎቹ በአካል እንድትመጣ በጣም ይፈልጋሉ።
ያ እናመጣታለን።
ይሄ ነው ታሪኳ።
በጣም ይገርማል።
ሰላም ብለናል ባለሽበት። ይገርማል በጣም። ምንድን ነው ያስታወሰኝ ኢትዮጵያ የሚለው ይሄ 13 Months of Sunshine የእንትኑ አለ አይደል? የኤርትራዊው እንትን የቢኒያመር ፎቶ።
ቢኒያመር፣
አዎ፣ እሱ በቅርብ ጊዜ ነው ያለፈው ምናምን እንደዚህ እየተባለ ይነገራል። እና ያሳሳሉ እንደነዚህ አይነት ሰዎች አይደለ?
እንደውም አንቶኒዮ በወቅቱ ሲነግረኝ ራሱ እየተማሩ እንደዚህ ፊደል እየቆጠሩ ምናምን ነገር እንዳይረብሿት ቀስ ብለው ከጎን ሆነው እቃ ሲመቱ እንዲህ ስትዞር ወዲያው እዛው ላይ ነው shoot ያደረጋት። ይሄ በፊልም ካሜራ አለ አይደል የድሮ በሱ እና
የሚገርም ነው።
በጣም በጣም።
ቆንጆ ምስል።
የሚገርም ነው በጣም።
እንግዲህ ወደ ውስጥ አንዳንድ ሀሳቦችን በኋላ እናነሳለን። ነገር ግን ከመጀመሪያዎቹ ስራዎች ይሄኛው ያው የስነ ግጥም መድበል ሙሉ በሙሉ መሆኑ ይለያል። ያው ዘውጉ ግን የአንተ ስሜቶች የትኞቹ ናቸው በአብዛኛው?
ድሮ አባቴ በጣም ብዙ መጽሐፍትን ያመጣ ነበረ እና የነ ኒኮላይ ጎጎል ምናምን የራሽያ
የራሻ ልቦለዶች አቤት!
በእነሱ ነው ያደግነው።
ካፖርቱን
እነሱ አዎ፣ እነ ታራስ ቡልባ።
የመጨረሻዋ ቅጠል ኧረ ተወኝ።
ከዛ እንደገና የትርጉም መጽሐፍት ነበሩ፣ እነ ሳቤላ፣ እነ ሾተላዩ ሰላይ ምናምን፣ የእኛ ሀገሮችም የታጉት ሚስጥር፣ ማዕበል፣ በእነሱ ነው ያደግነው እና more ወደ ልበወለዱ የመሳቡ ነገር አለ። እና ግን ወደ ልበወለዱም ከተሳብክ በኋላ finally destination ኑ ወደ ምን ያመጣሃል መሰለህ? ወደ ስነ ግጥም ያመጣሃል። ለምን ልቦለድ በጣም ብዙ ነገሮችን ስታነቢው በምናብሽ እየሳልሽ ነው የምታነቢው። ልቦለድ ዜማዬ አይደለም ይላሉ እንጂ እውነትም ዜማዬ ነው። ለእኔ ልቦለድም ዜማዬ ነው ነው የምለው። ከዛ ያኛው ልምድ experience ስትሆንበት ወደ ስነ ግጥም ያመጣሃል እና related ናቸው። More ግን የምሳበው የሚመስለኝ ይሄ ለአጫጭር ለዘውግ ላላቸው ልብ ወለዶች እና ለረዣዥም fiction ኖች more ከስነ ግጥም በላይ እሳባለሁኝ። እንደዛ ስል ደግሞ ያው ስነ ግጥሙ ላይም ቀላል ሰው አይደለሁም።
ቀላል ሰው አይደለም፣ እውነት ነው። የፀሐይ እግሮች የግጥም መድብል ነው። እንግዲህ እዚህ መጽሐፍ ላይ ወደ 75 የሚጠጉ ግጥሞች አሉና በአብዛኛው ስሜትህ ግጥም ስትጽፍ ለምን ያደላል? ምን ላይ ትጽፋለህ? ምን አይነት ስሜቶች ላይ?
በጣም ጥሩ ጥያቄ ነው።
ይሄስ መጽሐፍ?
በመጀመሪያ 75 ግጥም ያደረኩበት ምክንያት ራሱ ሰውኛ ነው። ማለት አሁን ለምሳሌ especially አሁን ኢትዮጵያ ውስጥ ምናምን አብዛኛው አማካይ እድሜያችን፣ የብዙ ሰው አማካይ እድሜ እዛ አካባቢ ላይ ነው የሚሽከረከረው።
75።
ያው ከ60 እስከ 80 ባለው ውስጥ ነው አይደለ? ግን ያው ወደ 75 እናስጠጋዋለን። ወደ ላይ ማንጨምርም፣ ወደዚህ average ማለት ነው። እና እነዚህ የሰው ልጅ እድሜዎች ናቸው 75ቱ። ለዛ ነው በሰው ልጅ እድሜ ያደረኩት። አዎ። ሌላ የፀሐይ እግሮች ወይም ደግሞ አጋረ ፀሐይ ስንል እነዚህ 75ቱ ስራዎች እያንዳንዳቸው በየራሳቸው idea ላይ የተለያየ አይነት እይታን ነው ይዘው የሚመጡት። ለምሳሌ theological philosophy ዎች፣ ይሄ የአማኝ ሰው ፍልስፍና የምንለው አለ። የፍቅር ታሪኮች አሉ፣ የትዝታ ታሪኮች አሉ፣ አዳዲስ technical ሙከራዎች አሉ፣ በአራድኛ ቋንቋ ለመግጠም የተሞከረባቸው area ዎች አሉ ምናምን። እና እነዚህ ሁሉ ስላሉ ነጸብራቅ ናቸው፣ የህይወታችን ነጸብራቆች ናቸው። ስለዚህ የፀሐይ እግሮች ሲባል ብርሃን አይደል? 75 ብርሃኖች ናቸው ማለት ነው። ሀሳብ ተወለደ ማለት ነው። እና ስሜቶቹ ወደ ፍቅርም አለ፣ ወደ ትዝታችን አለ፣ philosophical point ኦች አሉ እና ብዙም diversify የሆነ ነገር ነው። አዎ፣ ብዙ ሀሳቦችን ነው በአንድ የተሰነደበት።
እንግዲህ ወደ ስነ ግጥም ስንመጣ አንዱና ቀላሉ ወይም መሰረታዊ የሚባለው ይሄ ቤት መምታት እና ቤት መድፋት የሚባሉ ነገሮች አሉ አይደለም? ያው የስነ ጽሁፍ እርግጥ ከዛ በኋላ የተለያዩ ጸሐፍት እንደነ ጸጋዬ የመሳሰሉ የተለያዩ ጸሐፍት ቤት ባይመታም ግጥምን ግን መግጠም እንደሚቻል በተለያየ መልኩ ታይተዋል። ቤት ፈላጊ ግጥም የሚል ግጥም አለ። አንተ ራስህ ቤት ፈላጊ ግጥም አይደለ? ግጥም በራሱ ቤት ይፈልጋል። ቤት መድፋት፣ ቤት መምታት ስላለ
ቤት አልመታም እንዴ እሱ ግጥም?
ቤት ፈላጊ ግጥም by the way ምን መሰለህ የተጻፈበት idea ራሱ አሁን በዘመናችንም አለ፣ ያው ከዘመናችን በፊትም አለና ግጥምን ሁሉም ሰው በአሉት በይሄ ቡሄ ቤት፣ ሰንጎ መገን ምናምን በምንላቸው በዛ structure ኦች ነው የሚወስዳቸው እና ከዛ ይሄ ወደ academician ነገሮች ወደ መጎተቱ እየተመጣ መጣ። ለምሳሌ ግጥምን በጣም በቅርጽ መሞከር፣ የግድ ቀለሞችን አስቆጥሮ ማስመታት ምናምን፣ ከታች ወደ ላይ ከላይ ወደ ታች የሚሄዱ ግጥሞችን መሞካከር ጥሩ ነው። እንደ አዲስ እንደ structure አኳያ አሁን ዘመናዊ ገጣሚዎች ወጣቶች ራሱ እንደዚህ አይነት አዳዲስ taste ኦችን ይዞ መምጣት ጀምሯል። ያ ይበረታታል። ለምን? ያው ስነ ጽሁፍ ስለሆነ ሁሌ የተሻለ ነገር ጥበብና አዲስ ነገር ባለ ነገር ላይ ጨምረሽ ነው መምጣት ያለብሽ። እወደዋለሁ ያን part፣ ግን ከሰው ስሜት ጋር ብዙም አይናበብም ባይነት ደግሞ አለብኝ። ገባ? ግጥም more related መሆን ያለበት ከሰው ስሜት ጋር ነው። አሁን እኮ የድሮ ቤተሰቦቻችን ለምሳሌ በጣም ገበሬዎች ፀሐይና ውርጩ ከዛ እንደገና ደግሞ ዝናቡ እየተፈራረቀ መከራቸውን ለሰብል አለመች ሲላቸው ፀሐዩ የልህ የልህ ዝናቡ የልህ የልህ ትዘራው እንደሆን ቅብቅቡ ያውልህ ብለው ከፈጣሪ ጋር ሙግት እስከ መግጠም ይደርሳሉ። እና ይሄን ነገር ማንም ሰው ሰንጎ መገን ወይ ደግሞ structure ወይ ደግሞ ምናምን አስተምሯቸው አይደለም፣ ከሰው ስሜት ጋር የተናበበ ነገር ስለሆነ ነው።
ከራሳቸው ስሜት።
እና ቤት ፈላጊ ግጥም የሚለው ራሱ ባነብልህ በጣም ደስ ይለኝ ነበር።
እስቲ።
ቤት ፈላጊ ግጥም። ዛሬ ጻፍኩኝ አንድ ግጥም፣ ሕግን ይሻር ሕግ ይጠብቅ ግን አላቅም። እኒያ መምህር ሲያስተምሩ ግጥምን ግጥም የሚያስብለው አዝያዝያሙ አጣጣፉ፣ በውል በደንብ መታጠሩ፣ ቡሄ በሉ ሰንጎ መገን ወይም ደግሞ የወል ግጥም እንዲያ ሲሆን አቤት ሲጥም ብለውን ነበረ። ታዲያ የኔ ግጥም ይህን ሁሉ ሻረ። እንጃ ብቻ አላውቀውም። በእሳቸው ትምህርት የኔ ግጥም ቤት የለውም። ስሜት ነው፣ ህመም ነው የቃል ክምችቴ፣ ሐሳብ ነው ትንቢት ነው የኔ ግጥም ቤቴ። ስለ ተበደሉ ስለ ተጨቆኑ በየጥጋ ጥጉ ከፍቷቸው ላዘኑ ተስፋን ለመፈንጠቅ እንደ ቀልድ የጫርኩት፣ እናም ይህን ግጥም ባለቤት ነው ብዬ ለመስጠት ፈራሁት። አሉ መምህሬ ቁጭ ብለው ከፊት ከሰባራ ወንበር የተሜውን ግጥም ስንፈት ለመመንጠር ቀይ ብዕር ይዘው እድፋም ጋውን ለብሰው፣ አሁን የኔ ግጥም ውጤት ግን ምንድን ነው? ሄድኩኝ ቀረብኳቸው፣ በፍርሃት በስጋት ግጥሜን ሰጠዋቸው። አዩት የኔን ግጥም ተመራመሩበት ወደ ታች ወደ ላይ፣ አቀርቅሬ ቆየው መውደቄን እንዳላይ። ቆይተው ተነሱ ከዛ ሰባራ እንጨት ራመድ ራመድ ጀነን እንደማለት፣ ደግሞም በአግራሞት ፈገግታና ድምቀት አስጨበጨቡልኝ ከዛ ተሜ ጎራ። ፈጽሞ አላመንኩም ቤት የሌለው ግጥም በስሌት ሲሰራ እንዴት ድንቅ ሆነ መምህሬ ጋራ ብዬ ለጠየቅኩት አንድ አገኘው ምላሽ። በነተበ leather በተንጋደደ sole ቆመው እንደ ብላሽ ሁሉ ለርሳቸው ለእኒያ ምስኪን መምህር ተስፋን የሚዘምር ህመምን የሚሽር ነበር የኔ ጽሁፍ የኔ ቃላት ስሌት። ሰው ነው ለካ ታዛው፣ ሰው ነው የግጥም ቤት። እንዲህ ነው የሚለው። ሰው ነው የግጥም ቤት። አዎ፣ ግጥም ከሰው ስሜት ጋር related ያደርጋል ብዬ ስለማስብ በእንደዚህ አይነት መንገድ ነው የማስበው ግጥምን ነው።
ግሩም ነው። በጣም ድንቅ ግጥም፣ ደስ ይላል።
መምህሩን ሳልናቸው እኮ በምናብ። የመጽሐፍህ ስያሜ የፀሐይ እግሮች በአእጋረ ፀሐይ፣ ምናልባት ትንበቱን ካልሳትኩት ግዕዝ ነው አይደለም? የግዕዝ ቋንቋ ችሎታ አለ አንተም?
የግዕዝ ቋንቋ ችሎታ እንኳን that much የለኝም። ያው ፍላጎቱ አለ፣ ንባቡ አለ። ከሰዎች ጋርም ከትላልቅ ደራሲያንም ጋር ተማከራለህ። በርዕስ ዙሪያ ራሱ በጣም ከብዙ ሰዎች ጋር ተመካክረን መጨረሻ ላይ ከኤፍሬም ስዩም ጋር ነው አብረን ቁጭ ብለን agreement ላይ የደረስነው። እና ወደ ብርሃን ስንመጣ finally ለምን አጋረ ፀሐይ አንለውም አይነት common እንትን ላይ መጣን። እና ርዕስም ስታወጣ የግድ ከሰው ስሜት ጋር የሚናበብ መሆን አለበት። ገባ? እና በእንደዚህ አይነት መንገድ ነው የሰራነው።
እዚህም ጽፏል። መልካም።
ሚካኤል፣ የዘፈን ግጥሞች ላይ እስኪ ደግሞ ትንሽ እናንሳ። ለሙዚቀኞች የዘፈን ግጥሞች እንደምትሰጥም እናውቃለን እና ስለሱ እስኪ እናንሳ። ለማን ሰጥተሃል? የትኛው ዘፈን?
አዎ፣ actually አሁን ብዙም ትኩረት አልነበረኝም እንደዚህ ለሙዚቃ ግጥሞች፣ ግን በመሀል የሆነ ነገር happen አረገ። ምንድነው happen ያደረገው? የሆነ ጊዜ drive እያደረኩኝ ወደ ቤት እየሄድኩኝ ምናምን ነገር ያው የቴዲዮን አዲሱን አልበም እየሰማኝ በነበረበት ሰዓት ላይ አብሬ እየዘፈንኩኝ እያለ መሀል ላይ ደንግጬ ቆምኩኝና እንትን አልኩኝ እንጂ ይሄ ነገር ምንድን ነው ምናምን ብዬ ሳይ የራሴ ግጥም ነበረ። እና በወቅቱ ያ ሙሉ
ለዘፈን ግጥም ልስጥ ብለህ አስበህ ሳይሆን ያንተን ግጥም ዘፈን ሆኖ ሰምተኸው።
የኔ ግጥም ዘፈን ሆኖ ሰማሁት ማለት ነው። ከዛ በወቅቱ ለጠበቃይም ጉዳዩን አስረዳሁት። እኔም ደግሞ ዝም ብዬ ማህበራዊ ሚዲያ ላይ እንደዚህ ነገር happen አድርጎብኛል ምናምን ብዬ ለሰው ተደራሽ አደረኩት። ከዛ በዛ ሰዓት ላይ ቴዲዮ ጋር ተደዋወልን ዋትሳፕ ላይ፣ ስለ ጉዳዩ በደንብ ነገረኝ። እሱም የኔ ግጥም ነው ብሎ ሰዎች ሸጠውለት ነበረ፣ አሳስተውት ነው በወቅቱ። እና ከዛ በኋላ በዛ discuss አደረግን። ያው ክሊፑንም ዝናቡ ዝናቡ ዘነበ
ዝናቡ ዘነበ ዘነበ።
በዛ እሱን ሲሰራም credit ኡን እዛ ላይ ያስተካከለ ምናምን ነገር በቃ እዛ ላይ debate ኡ አበቃ ማለት ነው። እና ከዛ ብዙ ሰዎች ግን ምንድነው እንደዚህ recommend ያደርጋሉ፣ የእኔ ግጥሞችን ያያቸውና ለዘፈን ለምን አትሞክርም ምናምን ነገር ይላል። በዚህ አጋጣሚ ያው የዘፈን ግጥም እንሰራላቸው የሚፈልጉ ሰዎች ወደ እኔ መምጣት ይችላሉ። እኔም ወደ እነሱ እየሄድኩ ነው፣ የተጠጋሁኝ ነው።
በጣም አሪፍ።
ጥሩ ነው። ምን ምን ስሜት ይኖረው ይሆን? አላውቀውም። ያኛውን የዘፈን ግጥም ገጣሚያንን በጣም ነው የማደንቀው።
ለዘፈን ተብሎ ግጥም ሲሰራ
ማለት እኔ ለብቻው ስታነበው፣ ግጥሙን ለብቻ ስታነበው ከዚህኛው ከተለመደው አይነት ወይም ደግሞ የስነ ግጥም መድበል ከሚሆነው ዞር ወር ይላል አይደለ?
በጣም በጣም። አሁን ይሄ እኮ
ዜማ ታስባለህ?
ዜማ የሚከተልም ስለሆነ
ዜማ
ዝናቡ የሚለው እንትን ክሊፕ ላይ ራሱ ወይም ዝናቡ የሚለው ሙዚቃ ላይ ቴዲዮም የራሱን artistic ነገሮችን ጨምሮበታል። ለምን ይሄ በመጽሐፍ ላይ ያለ ግጥም ሙሉ በሙሉ እንደዛው እንደወረደ ወደ ዘፈን taste አይቀየርም።
አይመጣውም አይደል? አዎ።
ገባሽ? እንግዲህ በፊት ላይ እነ ይልማ ገብረአብ እነሱ ሲሰሩ ምን ያህል አራቀውት እንደሆነ የሚሰሩትን እናውቃለን። እና ይቀራረባል። ያው ስሜቱ ካለህ ትናበባለህ። ገባ? Even እኮ art እኮ አንድ አይነት ነው፣ common ነው። ለምሳሌ ገብረ ክርስቶስ ደስታ ስዕልም ይችላል፣ ወደ ግጥምም ይመጣል እና ግጥሙ እንደውም ብዙ ጊዜ ስዕላዊ ነው ይባላል። አንዳንዱ ደግሞ ግጥምም ይችላል ዜማም ይችላል እና እርስ በርሱ የመወራረስ ባህሪ አለው እና shift ለማድረግ ብዙም የሚቸግር ነገር አይደለም።
መልካም ሚካኤል አስጨናቂ፣ እንግዲህ ይሄ ሌላው ስራ ነው በዚህ ይዘህልን የቀረብከው። አንባቢያን ተደራሲያን ደግሞ በምን መልክ ሊያነቡልህ እንደምትወድ አይደለ መሻት ይኖራል። በእርግጥ ከጻፍክ በኋላ የአንባቢያን ቢሆንም ግን በምን መልክ እንዲነበብልህ ምን እንዲተላለፍልህ ትፈልጋለህ? እንዳጠቃላይ።
አዎ ያው ምን መሰለህ፣ አሁን ለምሳሌ ከዚህ ቀደም ተቤራ የሚል መጽሐፍ ሳወጣ ገና ከዩኒቨርሲቲ graduate እንዳደረኩኝ ነበር ያወጣሁት እና more ሀሳቤ የነበረው ይሄ የተለመደው የማህበረሰባዊ የአጻጻፍ ቴክኒክ አለ አይደል? ማለት ስነ ጽሁፍ ላይ ኢትዮጵያ ውስጥ አሁን የለመድነው ነገር ማህበረሰባዊ ህይወትን መጻፍ ነበር። ከዛ እኔ ምን አይነት አዲስ ቅርጽ ይዤ ለመምጣት ሞከርኩኝ። ሳይንስን ከ fiction ጋር ማዋሃድ፣ ሳይንስን scientific fiction ም አይደለም፣ በአጫጭር ልቦለዶች ውስጥ የሳይንስን concept ማስገባት።
ማንን?
ለምሳሌ distance ሲቀራረብ attraction force ይጨምራል። Distance የሰፋ ሲሆን attraction force ሽን በዛው መጠን እየቀነሰ ይመጣል አይደለ? ይሄን ነገር ከፍቅር ታሪክ ጋር ማገናኘት ገባ። መምህሩ class ውስጥ እያስተማረ ልጆች ይሄ እኮ ቀላል እኮ ነው፣ እንደዚህ እንደዚህ distance ሲጨምር እኮ attraction force እኮ ይቀንሳል ይልና ከዛ ወደ ታሪክ ይገባል። ገርማችኋል። ድሮ እኮ አንድ ፍቅረኛ ነበረችኝ እና እንደዚህ ሁሌ እንገናኝ ነበር ምናምን ያለ history ይጀምራል ማለት ነው። ከዛ በሂደት ውስጥ እነሱ ሲለያዩ attraction force ኣቸው እንዴት እንደቀነሰ ይነግራቸዋል። እና እንደዚህ አይነት test ኦችን ሞክሬ ነበረ። በወቅቱ ያው ችኩልነትም ነበረበት ምናምን በብዙ ሰዎች ዘንድ ተቀባይነት ስሜን ያመጣልኝ እሱ ተቤራ የሚለው መጽሐፍ ነው። ሙከራም ጥሩ ነበረ። ከዛ ወደ እነ ሸጌ ሸጊቱ ስመጣ የአጫጭር ልቦለድ taste በስነስርዓት ሰዎች ጋር እንዲደርስ ገባ። የሆነ አጫጭር ልቦለድ ስታነብ ወይ ማዘን አለብህ፣ ወይ መደሰት አለብህ፣ ወይ መገረም አለብህ። የሆነ feeling ይዘህ ነው ከውስጥ ላይ መውጣት ያለብህ። እና እዚህ መጽሐፍ ላይ ራሱ መግቢያው ላይ ምንድን ነው የጻፍኩት? እኔ ያላስለቀሰኝን ታሪክ ሰዎችን እንዲያለቅሱበት አልሰጥም። እኔን ያላሰቀኝን ነገር ሰዎች እንዲዝናኑበት አልሰጥም። ገባ? መጀመሪያ ከራስ ስሜት ጋር ነው የምጨርሰው። እና እነዚህን የስነ ግጥም ስራዎችን ስጨርስ ሰዎች የተመራመርኩባቸው point ኦች ላይ እነሱም እንዲጠይቁ፣ ለምሳሌ አሁን የዕለት እንጀራውን ጥያቄና ጸሎት ሐኪም ለእግዜር ነግሮት ካገኘ ደዌያም ካልጋ ላይ ወዳቂ ጸሎትም መዓት ነው ይህንን እወቂ የምትል ስራ አለች። ገባሽ?
ወይ
ጸሎት እንዴት መዓት ይሆናል ብዬ ነው ማለት nature by itself አንዱ አንዱን እየበላ የሚሄድ አይደለ?
የሬሳ ሳጥን ሻጭ ሰው በሞተ ብሎ እንደመጸለይ ይመስለኛል ሀሳቡ።
በዚህም ላይ ሌላ ግጥም አለ የማህበራዊ ሚዲያ ላይ ያጋራት አሁን ያነሳሽ ሀሳብ እና አንዳንዴ ትጠይቃለህ እንደ ሰው ልጅ አንዱን ለማኖር አንዱን መስዋዕት ለምን ይሆናል ምናምን ብለሽ የምታነሳቸው የአማኝ ሰው ፍልስፍናዎች አሉ። ስለዚህ አሁን እንደዚህ አይነት ሀሳቦችን ሳነሳ ሰው አሁን ልክ አንቺ እንዳልሽው ያ ሰው እንዲበላ እኮ እዚህ ጋር እኮ አንዱ sacrifice መሆን አለበት ምናምን ከ nature
በረከት በላይነህ አንድ ግጥም አለ፣ አይጠፋብኛል እንጂ በጣም መወዳት ግጥም ናት። ያው አንዱ አንዱን እንግዲህ ለማደን ግን ደግሞ ያ ለአንዱ አንዱ መገኘቱ ግን ለአንዱ ሞቱ ነው። ግጥሙን አላስታውሰውም እንጂ በጣም ግን የምትታወቅ ግጥም ናት። የበረከት በላይነህ
እንደዚህ አይነት ስራዎች አሉ። ብዙ ጠያቂ ነገሮች አሉ።
ብዙ ጠያቂ ነገሮች።
አዎ፣ እና እነዛን ጠያቂ ነገሮች ስታነሺ ሰው አንባቢውም ነገሮችን በሌላ dimension እንዲያይ ገባሽ? የፍቅር point ኦችን ስታነሺ አሁን ፍቅር በሙዚቃዎች ይገለጻል፣ በተግባር ይገለጻል ምናምን አይደል? አንዳንዴ ደግሞ poetic በሆነ መንገድ ለምሳሌ እኔ እኮ ልጠፋ እንደዚህ እንደዚህ እፈልጋለሁ፣ እንደዚህ እንደዚህ እሞታለሁ፣ እንደዚህ እንደዚህ እያልሽ ሄደሽ ከዛ መንገድ ላይ አግኝተሻት ያችን ልጅ ልሂድ በቃ ልሰናበት ያልሽው ሰው መኖር ስትመኝ እንትኑን ታሪክሽን ትቀይርልሻለች እና ፍቅርን የምገልጽበትን መንገድ ሰዎች እንዲያውልህ የተለያየ dimension ማያሳይት ማለት ነው።
ፒያሳ ማህሙድ ላይ ጠብቅኝ አሌክስ ማን ነበረ? መሐመድ ሰልማን የፒያሳ ልጅ ለመሞት ፈልገ ይላል አይደል? የፒያሳ ቆንጆ የፒያሳ ልጅ ስቴ መሞት እንትን ትለዋለህ፣ አለመሞትን ትመኘዋለህ ምናምን ታስረሳለች ይላል እኮ። መሞት ፈልገ የወጣ ልጅ እንዴት አድርጎ እንደጻፈው እና ጥሩ እይታ ነው ልልህ። አሪፍ እይታዎች ናቸው እነዚህ።
እና ቅድም እንዳነሳናቸው አይነት point ኦች አሉ። ግጥም ከሰው ስሜት ጋር ነው የሚናበበው ወይንስ ከ structure እና ከ academics ጋር ነው የሚገናኘው? ሰዎች በእንደዚህ አይነት መንገድ እንዲረዱ ትፈልጋለህ?
እንግዲህ ሚካኤል አስጨናቂ ዛሬ ሶስተኛ መጽሐፉን የፀሐይ እግሮች ይዞልን መጣ። የግጥም መድብል ነው። ከዚህ ቀደም የሰራቸው የጻፋቸው መጽሐፎችም አሉ። ጥሩ ጊዜ አሳለፍን። ስለነበረን ጊዜ በጣም ነው የምናመሰግነው። ስለመጣህም በጣም እናመሰግናለን።
እኔም ደግሞ ያው እናንተ የሁልጊዜ አጋሮቼ ናችሁ። ሁለተኛው ስራም ሲወጣ አክብራችሁ እንደዚህ ጋብዛችሁኛል። ሶስተኛ ስራዬ ላይም እንደዚሁ ወደፊትም እንደ እግዚአብሔር ፈቃድ አብረን እንቀጥላለን የሚል እምነት አለኝ። ስለሰጣችሁኝ ጊዜ በጣም ኢቢኤስ ቴሌቪዥንንም በጣም ነው የማመሰግነው፣ እናንተንም ጭምር።
እኛም እናመሰግናለን።
እጅግ በጣም እናመሰግናለን። በርታለን ለማለት እንወዳለን። ከወንጪ እያደረግን ያለ ነው የቅዳሜ ከሰዓት ፕሮግራማችን ይቀጥላል። አብራችሁን ቆዩ።